ሲሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። ዛሬም አጠር ያለች መረጃዎችን ወደ እናንተ ይዘን መጥተናል። ለሀገራችን ለኢትዮጵያ ሰላምን፣ አንድነትን አምጣልን እያል እንግዲህ ጀግኖች የአማራ ጀግኖች በሁሉም በአራቱም አቅጣጫ ይህን ገዳይ ቡድን እያስተነፈሰ ይገኛል። እንግዲህ ባህር ዳር ላይ ባለፉት እንግዲህ 24 ሰዎችን አንበርክከው ገለዋል። አሁን እነዛን ደግሞ በፋኖ ናቸው የተገደሉት፣ በመከላከያ በብልጽግና ሰራዊት አይደለም የገደሏቸው ብሎ ስብሰባ ለማስተባበል ህዝቡንም ለማስተባበል ያደረጉትን ስብሰባ ጀግናው ፋኖ በከባድ መሳሪያ እያስወነጨፈ እንትን ሲለው ስብሰባውንም ትቶ ህዝቡንም ትቶ የተበታተነው ማለት ነው። እንግዲህ ህዝቡም ታዝቧቸዋል። መንግስት እንግዲህ ህዝብን ይጠብቃል እንጂ ትቶ መጥፋት፣ ትቶ በየአቅጣጫው መሮጥ ምን እንደሚሉት አይታወቅም። እና የሽንፈቱ ሽንፈት እንግዲህ ህዝቡም ተነሱ ተረድቷቸዋል ማለት ነው። መንግስት ምንም እኔ እንጃ ለምን እንደሆነ ከሌሎች ሀገሮች የማይማሩበት፣ ከሌሎች ሀገሮች ተምረው ብድግ ብለው እንደማይ ላለመጮኋቸው ጸጥ ምን አይነት ድግምት እንደተጣለበት የአማራ የኢትዮጵያ ህዝብ ለምን እንደሆነ አላውቅም። አማራን ብቻ እያጋፈጠ ዝም ያለው አማራ ብቻ ነው እንዴ? ህዝብ አማራ ብቻ ነው እንዴ? ህይወትና ነፍስ ልጅ ሀገር ብቻ እንትን የሚለው? እና ሁሉም ተነስቶ ጫፍ እስከ ጫፍ ልክ እንደ አፍሪካዎቹ ተነስቶ መጮህ ያስፈልጋል። ሰላማዊ ሰልፍ መውጣት ይችላል። ነገር ግን ይሄ አብይ የሚባል ሰውዬ ምን ቅጠል በምን ቅጠል እንደረጨባቸው መርዙን ነገር አላቅም። የእውነት ከዳር እስከ ዳር ጸጥ ያሉበት እሱ የእሱ ደጋፊዎች ብቻ ናቸው የእሱን ቲሸርት ለብሰው ብቅ ብቅ የሚሉት እንጂ ሌላው ማህበረሰብ በረሃብ እየሞተ፣ የመንግስት ሰራተኛ ደሞዙ ለቤት ኪራይ እንኳ የማይችል፣ ሩብ ሩብ እንኳ የሩብ ሩብ እንኳ የማይቀራረብ ያህል ሆኖበት፣ ኑሮ ጠሮበት እየኖረ፣ ቢሮ እያደረ፣ ምሳ የማይበላው ምሳው ጦም እያደረ ነው ያለው። እና የአዲስ አበባ ህዝብ የመንግስት ሰራተኛ እንግዲህ የመንግስት ሰራተኛ ደሞዝ እናውቃታለን። ቤት ኪራይ በአሁኑ ሰዓት ስንት እንደሆነ እናውቃለን ማለት ነው። ጤፍ ስንት እንደገባ እናውቃለን ሁላችንም። እና ይሄ ሁሉ ነገር እንትን እያለ ለምን እጃቸውን አጣጥፈው ልጆቻቸውን ራብ እያስገደሉ ራብ እየሞቱ ያሉት አላውቅም። ሆ ብለው ሰላማዊ ሰልፍ መውጣት አለባቸው። አሁን የአፍሪካ ህዝቦች እንግዲህ ታክስ ተጨመረብን ብለው ነው እንግዲህ ተጫፍ እስከ ጫፍ ብለው የተነሱት ማለት ነው። እና ተነዚህ ተምረው መነሳት አለባቸው። የአማራን ብቻ አማራ ብቻ ተጋፈጡ፣ አማራ ብቻ አማራ ብቻ ምንም በወጣው ነው ይሄን ያህል እንትን የሚለው? እና ሁሉም ማህበረሰብ መነሳት አለበት። ሁሉም ደቡብ ደቡብ ነሽ፣ ወላይታ ነሽ፣ ምንድነሽ ምንድነሽ የለም፣ ሁሉም ተነስቶ ሆ ብሎ። መቼም ኑሮ ውድነት አማራ ህዝብ ላይ ብቻ አይደለም የተጨመረው፣ ጭፍጨፋው አማራ ህዝብ ላይ ብቻ ነው። ነገር ግን ኑሮ ውድነት ግን አማራ ህዝብ ላይ ብቻ አይደለም። ኑሮ ውድነት ጣራ፣ ቤት ኪራይ፣ ሁሉ ነገር ጣራ የነካውና ሁሉም ህዝብ ላይ ነው። ሁሉም ክልሎች ላይ ነው። ይሄ ነገር ደግሞ ሁሉም ሆ ብሎ ቢነሳ መንግስትን በአንድ ቀን ይጥለዋል ማለት ነው። ምክንያቱም መንግስት ነው ህዝብን፣ ህዝብ ነው መንግስትን የሚሽረው የሚሾመው ማለት ነው። መቼም መንግስት ህዝብን በስነ ስርዓት ታልያዘ እንዴት መንግስት ይባላል? እና ሁሉም እንደ አቅሙ ተነስቶ ሰላማዊ ሰልፍ መጮህ፣ ቅሬታውን ማሰማት፣ ራሞትን የመምህር ደሞዝ አሁን አይደለም ቤት ኪራይ 50 ኪሎ ጤፍ እንኳ ትገዛም እኮ የእውነት። እስኪ ማነው 7,000 ብር መምህር የሚከፈለው? ጤፍ 50 ኪሎ 7,000 ብር ነው የሚሸጠው። እና እንዴት ነው ይሄን ነገር እንዴት እንደሚያስቡት አላውቅም። የእውነት የአዲስ አበባ ህዝብ ራብ እየሞትን ለምን አጣጥፎ እጁን ቁጭ እንዳለ ማለት ነው። ሌሎች ክልሎች ሁሉ ማለት ነው። ለምንድን ነው አማራ መጥቶ ያድነኛል፣ አማራ ብቻ መጥቶ ያድነኛል፣ አማራ እየመጣልን ነው። አማራ እኮ ድንጋይ ተንተርሶ ሙጫ እየበላ ብርዱን ቋሩን ችሎ ነው እየተዋጋ ያለው ማለት ነው። እና አማራ የመጣ ያድነኛል ብለህ ራብና በብልጽግና በመከላከያ ሞት ማለት ነው። ተነስ ተነሱልህም ተነስ ማለት ነው። ራስህን ራስህ አድን ማለት ነው። እና በጣም ይገርማሉ። ማርያምን ለምን እንደሆነ አላውቅም። በጣም ያሳዝናል። የሀገራችን ያለው እኔ ቤት ካልመጣ እኔ ቤት የሚባል ነገር ማለት ነው። ሌሎች ጎረቤቶች ሀገሮችን ተመልከቱ። ተመልክታችሁ ልብ ገዝታችሁ ተጫፍ እስከ ጫፍ ተነሱ። ልጆቻችሁን ራብ አትፍጁ። ልጆቻችሁን በጦር አታሳልቁ ማለት ነው። የኦሮሞ ልጆች ምንም የማያውቁ እያፈሰ ይማግደዋል፣ እዛ ያፈር ድንቢያ ሆኖ ይቀራል ማለት ነው። እና ሁላችሁም ተነሱ። አማራ ብቻ እናንተን አያድናችሁም ማለት ነው። አማራ ለራሱ ለህልውናው ነው የሚታገለው እንጂ እናንተን ሊያወጣ አይደለም። ራስህን ራስህ አውጣ ማለት ነው። ተጫፍ እስከ ጫፍ ተነስ፣ ሆ ብለህ ተነስ፣ ሰላማዊ ሰልፍ ውጣ። የኢትዮጵያ ሕዝብ ማለት ነው። ጎረቤት ሀገሮችን ተመልከት። የጎረቤት ሀገሮች ታክስ ብቻ ቢጨመርባቸው ነው የወጡት ማለት ነው። በማስለቀጫ ጭስ በህዝቡ ንግል ብሎ ወጥቶ ሰላማዊ ሰልፍ እንትን እያለ ያለው ማለት ነው። ታክስ ብቻ በተጨመረባቸው ማለት እንደዚህ ነው። ሀገር ህዝብ በአንድ ሲነሳ መንግስትን ያስተካክላል ማለት ነው። የእኛ ህዝብ ደግሞ ግን ለአማራ ብቻ ነው። አማራ ላይ ትከሻ ላይ ብቻ ጥሎ ተኝቶ አማራ ይመጣል ያድነኛል ይላል ማለት ነው። ተነስ ለራስህ ተነስ፣ ተዋጋ፣ ተነስ፣ የአቅምህን አድርግ እንዴ በቃ ይበል። ተነስ ተነስ ተነስ፣ አማራ ብቻ አያድንህም። ተነስ ለራስህ ታገል፣ የእውነት ታገል። ጎረቤት ሀገሮችን ተመልከቱ ተመልከቱ፣ ልብ ግዙ ማለት ነው ሁላችሁም። እና ሰላም፣ ፍቅር፣ አንድነትን ለሀገራችን ለኢትዮጵያ ያምጣልን እያልኩኝ የዕለቱን ሀሳቤ በዝና አቋጫለሁ። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ውድ አድማጭ ተመልካቾቼ ሰላማችሁን ይመልስልን የፈጠረንን ጌታ ሀገራችን ኢትዮጵያን ሰላሟን ያምጣልን። በቃችሁ ይበለን። መከራ ስቃይን ከኢትዮጵያ ምድር ላይ ያንሳልን።